ተመልካቾቻችን፣ እንኳን ወደ ቢዲዮ ስቱዲዮ መጣችሁ። ቢዲዮ ዓለም አቀፍ የንግድና የኢንቨስትመንት አማካሪ ድርጅት ነው። የቢዲዮ ስቱዲዮ ደግሞ ከዛሬ ጀምሮ በተለያዩ የንግድ፣ የኢንቨስትመንትና የታክስ ጉዳዮች ይዞ በመምጣት ባለሙያዎችን ያወያያል። እናንተም እንደ ንግድ ድርጅትና እንደ አንድ ግለሰብ በታክስና በሌሎች ጉዳዮች፣ በኢንቨስትመንት፣ በንግድ ከዚህ ፕሮግራም ታተርፋላችሁ ብለን እንጠብቃለን። የዛሬው ዝግጅታችን የሚጀምረው በታክስ ጉዳይ ነው። ታክስ እንግዲህ የተለያዩ የታክስ አይነቶች ይኖራሉ። ታክስ ግለሰቦችን፣ አገሮችን፣ መንግስታትን እንዲሁም almost ሁሉንም የንግድ ድርጅቶች ይመለከታል። ዛሬ ከንግድ ትርፍ ግብር ወይም በእንግሊዝኛው profit tax ከሚለው እንጀምራለን። ወደ ውይይታችን እንገባለን ማለት ነው። አሁን የጸደቀ የክፍያ ሰርቲፊኬት አንድ ነገር ነው። ከዛ ውጪ percentage of completion ደግሞ የሚባል ነገር አለ። Long term contract በተለይ construction በተመለከተ እሱን ትንሽ ማብራራት አለብን።
ቅድም እንግዲህ ያው የራሱ ሕግ ወጥቶለታል። እንዴት ከረጅም ጊዜ ውል ጋራ በተያያዘ የገቢ ስሌት እንዴት ይወሰናል የሚለውን። ይሄ እንግዲህ ያው የረጅም ጊዜ ውል ሁልጊዜ የግንባታ ውል ብቻ አይደለም። የአገልግሎት ውሎችም አሉ። ብዙ ጊዜ የአገልግሎት ውሎች ከስራ ጋር አይገናኙም። ያው ቅድም እንዳልኩት በወር ወይ በ3 ወር ይሄን ይከፍላል ምናምን ስለሚባል የጊዜው ማለፍ ነው ገቢውን የሚወስነው። ስለዚህ ያ ጊዜ እንዳለፈ ያ አገልግሎት ሰጪ ገቢውን እንዳገኘ ይቆጠራል። ስለዚህ invoice raise አድርጎ መስጠት ወይንም cash ከሆነ ወዲያውኑ ተቀብሎ የ cash receipt መስጠት አስፈላጊ ነው። ይሄ ከግንባታ ጋር በተያያዘ ግን ከግንባታ ውል ጋር በተያያዘ ገቢው እንዴት ይወሰናል ሲባል መጀመሪያ ይሄ ግንባታ ተጀምሮ እስኪጠናቀቅ ድረስ የሚፈጀው የገንዘብ መጠን በባለሙያዎች ወይንም specifically በኢንጂነሮች ይወሰናል። Engineer's estimate ይባላል። ይሄ bill of quantity የሚለውም technical term እዛ ላይ እንትን የሚያደርግ ነው። መጀመሪያ ዲዛይን ይኖራል። የዛ ከረዥም ጊዜ ግንባታ ጋር በተገናኘ ከዲዛይኑ ላይ ተነስተው quantity የሚባል ይወጣል። እነኚህ quantity surveyors የሚያደርጉት፣ engineers የሚያደርጉት። ከሱ በኋላ እያንዳንዱ ስራ ደግሞ የሚፈጀው የገንዘብ መጠን እንትን ይደረጋል። ስለዚህ ይሄ ስራ አለኝ፣ ይሄን እነኚህ ስራዎች ያስፈልጋሉ፣ እያንዳንዱ ይሄ ስራ ይሄን ይፈጅብኛል ተብሎ bill of quantity ይወጣና በዛ መሰረት ይሄንን ግንባታ ለማከናወን የሚፈጅብኝ ወጪ ይሄ ነው ብሎ በኢንጂነሮች፣ በራሱ ኢንጂነሮችም ሊሆን ይችላል፣ በሶስተኛ ወገን ኢንጂነሮችም ሊሆን ይችላል፣ የጸደቀ የ engineer's estimate የሚባል ሰነድ አለ። Very important ሰነድ። ብዙ ጊዜ ከግብር ከዚህ ከረጅም ጊዜ ውል ጋር በተያያዘ ብዙ ጊዜ ልዩነት የሚፈጠረው በዚህ ሰነድ ላይ ነው። ምክንያቱም አንደኛ አዘጋጁ ራሱ ድርጅቱ ነው፣ በሌላ ይዘጋጅ የሚል እንትን አላለም። ስለዚህ ድርጅቱ ራሱ የሚያዘጋጀው ከሆነ ደግሞ ያንን ከፍ አድርጎ የመገመት tendency ወይንም እንትን ስለሚኖረው እዛ ላይ ከፍተኛ የሆነ ጥንቃቄና ግልጽነት ያስፈልጋል። ሌላ ሶስተኛ ወገን ራሱ ባለሙያ ሊተቸው በሚችለው መልኩ ወይንም ሊገመግመው በሚችለው መልኩ የተዘጋጀ ሰነድ መሆን አለበት። ምክንያቱም ግምቱ ትልቁን እንትን የሚወስደው እዛ ላይ፣ እንደውም ብቸኛው ግምት እሱ document ነው። ከረጅም ጊዜ ጋር በተያያዘ ገቢን ለመወሰን ጥቅም ላይ ከሚውሉ ሰነዶች ብቸኛው ግምታዊ የሆነው እሱ ነው። ስለዚህ ሶስት ሰነዶች አሉ። አንደኛው ይሄ ያልኩት ግምት ነው፣ የ cost ግምት ኢንጂነር። ሁለተኛው በዛ የግብር ዘመን ለዚህ ፕሮጀክት ምን ያህል አወጣ የሚለው ከሂሳብ መዝገብ የሚገኝ ነው። ይሄ ግምት ሳይሆን actual ነው። ሶስተኛው ሰነድ ገቢው ከደንበኛው ጋራ የተዋዋለው ውል ስንት እቀበላለሁ፣ ይህን ስራ ለመስራት ስንት ነው የምቀበለው የሚለው ከደንበኛው ጋር የሚሆነው ውል ነው። ይሄም ውል actual ነው፣ የተፈረመበት ነው። ስለዚህ ትልቁም focus የሆነው ይሄ የ engineer's estimate የምንለው ትልቁ focus የሆነበትን ምክንያት ግምታዊ እሱ ብቻ ስለሆነ ነው ግምት የሚሆነው። ስለዚህ ስሌቱ እንዴት ነው? ይፈጅብኛል፣ ይሄ ፕሮጀክት ከጅምር እስከ መጨረሻ ድረስ ይፈጅብኛል ብዬ ከገመትኩት ወጪ ውስጥ በዚህ የግብር ዓመት ምን ያህሉን አወጣው?
እስኪ በቁጥሮች ለተመልካቾቻችን እንዲገባቸው በቁጥሮች እናወራ። ቀላል ቁጥሮች ልንወስድ እንችላለን። 500,000፣ 1 ሚሊዮን እንደዚህ እያልን።
ጥሩ፣ እንግዲህ ከደንበኛው ጋር እኔ እንደ contractor ሆኜ ቢሆን ከደንበኛው ጋር የ1 ሚሊዮን ብር ውል ተዋዋልኩ። ስለዚህ ገቢ እሱ ነው። ይህ ቫት ምናምን የሚለውን ለጊዜው እንተወው። ከዛ በኋላ በእኔ ግምት 800,000 ይፈጅብኛል ይህንን ፕሮጀክት ለመስራት። ስለዚህ አቅጄ የገባሁት ስንት ነው? 200,000 ብር ትርፍ አቅጄ ነው የገባሁት። ስለዚህ ይሄ ፕሮጀክት ደግሞ 5 ዓመት ይፈጃል። ስለዚህ 5 ዓመት ስለሚፈጅ አሁን አንድ ዓመት ሰራው። አንድ ዓመት ስሰራ 200,000 ብር አወጣው። ቀለል እንዲል 200,000 በዚህ ዓመት ሳወጣ 800,000 ብር ይፈጅብኛል ብያለው። 200,000 ብር በዚህ ዓመት አወጣው። ስለዚህ ከፕሮጀክቱ ምን ያህል
ወይም የ1 ሚሊዮን እና የ200,000 አድርገው percentage ኡ እንዲቀል።
የ200,000 እና 800,000 እንትን ስናደርግ ስንት percent ማለት ነው? 25% ማለት ነው አይደለም? ስለዚህ በዚህ ዓመት 25 በመቶውን ፕሮጀክት አጠናቅቄያለሁ። ስለዚህ በዛ መልኩ ከተጠናቀቀ ገቢ ስንት ማለት ነው? የውለታዬን 25% 250 ሺህ ብር፣ 1 ሚሊዮን አይደለም የተዋዋልኩት፣ 250 ሺህ ብር ገቢ አለኝ። ወጪ ስንት አውጥቻለሁ? 200 ሺህ ብር አውጥቻለሁ። ስለዚህ ትርፌ ስንት ይሆናል? 50 ሺህ ብር ትርፍ ይሆናል። ስለዚህ ይህ 50 ሺህ ብር በዛ ዓመት ግብር ከፍልበታለሁ። ግልጽ ነው፣ ግምት ነው። ስለዚህ እንትኑ ፕሮጀክቱ እስኪጠናቀቅ ድረስ 800 ሺህ ያልኩት ወይ 700 ሺህ ይሆናል ሲያልቅ፣ ወይም ከ1 ሚሊዮንም በላይ ሊሆን ይችላል፣ ወይ 900 ሺህ ሊሆን ይችላል። ይሄ በየጊዜው እንትን ባለ ቁጥር የሚታወቅ ሆኖ ግን information ኑ በተገኘ ቁጥር ግን ሁሌ የሚሰራው ይሄ ምንድን ነው የምንለው በጥቅል እስከ እንትኑ ድረስ የ cumulative የምንለው ነው። ለዛ ነው በ cumulative የሚሰራው። ባለፈው እንትን ሆኖ አዲስ information በዚህ ዓመት የሚገኝ ከሆነ እንዲያካትተው ተደርጎ ነው። ለምሳሌ ባለፈው ብዙ ከፍዬ ከሆነ፣ አሁን ዋጋ ጨምሮብኝ ከሆነ ያኛው ሁሉ እየተቃለለ በዚህ ዓመት አሁን ትንሽ ነው የምከፍለው ማለት ነው። ግልጽ ነው። እንትኑ እስኪያልቅ ድረስ ግምት የተባለው። ስለዚህ ስንገምተው ነው ትልቁ problem ችግሩ ያለው ግምት ላይ ነው። አሁን የታክስ እንትን ይመጣ እንትኑን አሳድገናል። አንዳንድ ጊዜ cost ውስጥ መክተት ያለብንንና ከፍ ማድረግ ያለብንን percentage ሳንከት የቀረ ነው ሊሆን ይችላል። እንግዲህ ሁለት interest ነው ያለው። ከግብር እንትኑ አኳያ፣ ግብር ከሚያስከፍለው አኳያ ብዙ ግብር በዚህ ዓመት እንዲከፈል ነው። በዛኛው አኳያ ደግሞ ትክክለኛውን ወይንም እንትን ያላለ ግብር እንዲከፍል ነው። ስለዚህ በዚህ መካከል ግምት አለ። ያንን ግምት ላይ መተማመን መድረስ ያስፈልጋል ማለት ነው። ስለዚህ ከዛ አኳያ ስሌቱ በዚህ መልኩ ይሄ ቀለል ባለ መልኩ ስሌት ሲደረግ ነው። ወደ ትክክለኛው practice ስንመጣ ግን መዝገቤ ላይ የተመዘገበው ወጪ በሙሉ ለዚህ ስሌት ያገለግላል የሚለው ወይንም እንደ ወጪ ተቀባይነት ይኖራል የሚለው ደግሞ እሱ ሌላ እንትን ስለሆነ ይሄ በጥቅል በዚህ መልኩ ታክስ ይሰላል።
ምናልባት እዚህ ላይ መጀመሪያውንም company ዎቹ እንደዚህ long agreement ኦችን በተለይ ሲፈርሙ profit ን ወይ ለምሳሌ 25% ወይ 20% አተርፋለሁ ሲል መጀመሪያ estimate cost build አድርጎ ነው፣ ይህን ይህን ወጪዎች ይጠበቁብኛል፣ ስለዚህ እዚህ ላይ 20% ባተርፍ ወይ ደግሞ 25% ባተርፍ፣ ስለዚህ ቅድም እንዳልነው 1 ሚሊዮን ጨረታ ላይ ባስገባ ያዋጣኛል ብሎ ነው የሚገባው። ስለዚህ በተለይ company ዎች አሁን estimated cost ኡን አምጡ ሲባሉ መጀመሪያ የሰራችሁበትን approved የሆነ ሲባል ያለማቅረብ ጉዳይ አለ እና እንደ አንድም ጥሩ የሚሆነው ብዬ ማምነው ለ company ዎች መጀመሪያ estimated cost ያደረጉበትን ወደ ጨረታ ሲገቡ እሱን እንደ documentation approve የተደረገ ማህተም የተመታ፣ ከዛ ደግሞ ይሄንን estimated cost approve ያደረገው እነማን ናቸው የሚል sign ተደርጎበት ቢቀመጥ ምናልባት አንዳንድ adjustment ኦች ሊኖሩ ይችላሉ። ያንንም adjustment ግን ምንድነው ባለሙያዎች ተሰብስበው የ company ው አይ ይሄንን በዚህ adjust አድርገነዋል የሚል approved የሆነ document ኦች ቢያስቀምጡ ይሄንን easily በተለይ ከ tax አኳያ ማሳየት ይችላሉ እና ታክሱ ከዚህ ተነስቶ የመቀበሉ tendency ው ከፍተኛ ይሆናል። ምንም የለንም ብሎ በየአመቱ የተለዋወጠ estimated cost ከመስራት ይልቅ ይህም
በጣም ጥሩ። በተለይ አሁን እንዳልሽው የመጀመሪያውን estimate በደንብ approval ምናምን procedure ኦችን ያልፍና ተጨማሪ ነገሮች ሲመጡ ያንን የመጀመሪያውን approval ያለመከተል ነገር አለ። እሱ ከ tax office ኡም ጋር እንደዚህ ያለመግባባት ነገር ይፈጠራል እና የመጀመሪያው procedure የተከተልንበትን መንገድ ሁለተኛውን ብንከተል በተለይ adjustment ሲኖር ጥሩ ይሆናል ማለት ነው። እዚህ ላይ percentage of completion ለ income ያገለግላል ብለናል። ከዛ ውጭ ደግሞ long term በተመለከተ ስለ approval፣ ስለ መጽደቅ አውርተናል። ሁለቱ አይጋጭም ወይ? በ percentage of completion ነው record የምናደርገው income ኣችን ወይስ የጸደቀውን በሙሉ record እናደርገዋለን?
ጥሩ ጥያቄ ነው። እንደውም እንደዚህ አይነት ነገሮች ለምንድን ነው ራሱ percentage of completion የሚለው አንቀጽስ ራሱ ያስፈለገው? አንዳንዴ እንደውም አሁን በቅርቡ የወጣው ማብራሪያ ላይ normally ከረዥም ጊዜ ጋር የተገናኘ ገቢ ማለት የጸደቀው ሰርተፍኬት ነው። አሁን ያልከው የተሰራው ስራ የጸደቀው ሰርተፍኬት እሱ ነው እንደ ገቢ መቆጠር ያለበት። ምክንያቱም risk ተወጥቷል፣ የተሰራው ስራ approve ተደርጓል። ግን ደግሞ ምን ይለዋል? ብዙ ጊዜ አንድ ስራ ከተሰራ በኋላ እስኪጸድቅ ድረስ ጊዜ ይወስዳል። በተለይ አመትን ይሻገራል። ስለዚህ ስራው ተሰርቶ ባለመጽደቁ ምክንያት ሪፖርት መደረግ ያለበት፣ መመዝገብ ያለበት ገቢ ሳይመዘገብ ይቀራል እና የሚከፈለው ግብር፣ በዛ ወቅት የሚከፈለው ግብር ያንስብኛል። ስለዚህ ተሰርቶ ላልጸደቀው ስራን እንዲያካትት በግምት በዚህ ስሌት፣ በ percentage of completion ስሌት ወይም በተሰራ በተጠናቀቀ መቶኛ ስሌት ገቢውን ሪፖርት አርግ። ይሄ ምንድን እንዲሆን ነው? ስራዎች ተሰርተው እስኪጸድቁ ድረስ ያለውን ጊዜ፣ በዛ ጊዜ ውስጥ ያለውንም እንደ income፣ እንደ ገቢ እንዲሰላልኝ ስለምፈልግ ነው። ያ ነው በቃ መሰረታዊ።
ስለዚህ መሰረታዊ ነገር በዋናነት የተሰሩ ስራዎች በሙሉ ልክ በአመቱ፣ በተለይ የታክሱ አመቱ መጨረሻ ላይ ላይጸድቁ ይችላሉ። በመሀል የተሰራ ስራ አለ። ስለዚህ ታክሱ ደግሞ መከፈል መቻል አለበት። ያችን gap ለመድፈን ያለው አማራጭ ወደ estimate ኡ መሄድና በዛ ላይ ማድረግ ነው። ጥሩ። ሌላው ደግሞ ስለ ታክስ እናወራ አንዱና ዋናው ነገር የ expense ጉዳይ ነው። የትኛው ነው expense የሚሆነው፣ የትኛው ነው ይያዛል፣ ብዙ ጊዜ ችግር የሚያመጣበት ጊዜ የተለመደ ነገር ነው። So expense ኦች ስንል ምን ማለታችን ነው? ተቀባይነት ያላቸው expense ኦች ምን ማለት ነው? እስኪ ከ expense እና ከ invoice ጋር አወዳድረን ምን አይነት፣ በተለይ ሁሉ ነገር ታክስን በሚመለከት ከ accounting record ስለሚጀምር ምን አይነት accounting record ውስጥ ያሉ ክፍያዎች ናቸው ወይም expense ኦች ናቸው በታክስ ዘንድ ተቀባይነት ያላቸው የሚለውን እናውራ።
እሺ፣ ከወጪ expense ወይ ደግሞ ወጪ የምንላቸው አሉ። እንደገና ቅድም እንዳየነው እንደ invoice ደግሞ payment ኦች አሉ። Expense እና payment አለ። ስለዚህ expense ወይ ደግሞ ወጪ የምንላቸው ምንድን ነው? አንድ ድርጅት ስራውን ለመስራት አገልግሎት ሊሆን ይችላል ወይ ደግሞ እቃ አቅርቦት ሊሆን ይችላል። ያንን ገቢ ለማመንጨት የሚሰራውን የሚሰጠውን አገልግሎት ወይ ደግሞ እቃ ለማምረት የሚያወጣቸው የተለያዩ ወጪዎች አሉ። ቀጥታ ከአገልግሎት ወይ ደግሞ ከእቃው ጋር የተያያዙ ወጪዎች አሉ። ሌሎች ደግሞ admin የምንላቸው ተያያዥነት ያልሆኑ ወጪዎች ግን still እንደ ድርጅት የሚያወጣቸው የተለያዩ ወጪዎች አሉ። ስለዚህ እነዚህ ወጪዎች ድርጅት አምኖበት ገቢን ለማመንጨት የዋልኳቸው ነው ብሎ ሂሳቡ ላይ record ያደርጋል። ሌላው ምንድነው? ከ payment ጋር ተያይዞ ወይ ደግሞ ከክፍያ ጋር ተያይዞ ቅድም እንዳልነው በዱቤም ሊሆን ይችላል ወይ ደግሞ በ cash በገንዘብ መጠን ወዲያው የሚከፍለው ሊሆን ይችላል። ስለዚህ በዱቤም ወይ ደግሞ በ cash ም ምንድነው ክፍያ ይኖራል። ስለዚህ payment የምንለው ምንድነው? ያው ለገዛው አገልግሎት ወይ ደግሞ ለገዛው እቃ የሚከፍለው ክፍያ ነው ማለት ነው። ከወጪዎች ጋር በተያያዘ ቅድም እንዳልነው ድርጅቶች ያመኑበትን ወጪዎች እንደ ወጪ ብለው ይይዛሉ። ግን ደግሞ በ tax audit ሂደቱ ጊዜ ደግሞ ሊጣልባቸው የሚችሉ ወጪዎች አሉ። እነዚህ ምንድን ናቸው የሚለውን ስናይ በሶስት ከፍለን ማየት እንችላለን። አንደኛው ምንድን ነው? የታክስ ሕጉ ራሱ፣ የታክስ በኋላ እንመጣበታለን። የታክስ ሕጉ እነዚህ ወጪዎች ተቀባይነት የላቸውም ብሎ በግልጽ ያስቀመጣቸው አሉ። አንደኛ እነሱ ናቸው። ሁለተኛ ደግሞ እንደ ሂሳብ ባለሙያ ወይ እንደ ፋይናንስና ሂሳብ ባለሙያ ሰነዶችን በአግባብ ባለመያዛችን ወይ ደግሞ record ባለማድረጋችን፣ ባለመመዝገባችን ውድቅ የሚደረጉብን ወጪዎች ይኖራሉ። ሶስተኛ ነገር ደግሞ ወጪዎቹ ሙሉ ሰነድ አላቸው፣ እንደ ወጪም ተቀባይነት አላቸው። ግን ደግሞ በ tax audit ወይ ደግሞ በ tax assessment ጊዜ ውድቅ የሚደረጉ ወጪዎች አሉ። ስለዚህ ወደ መጀመሪያው ስንመጣ በተለይ የገቢ ግብር አዋጅ clearly ያስቀመጣቸው አሉ። እዛ ላይ ምን ብሎ አስቀምጧቸዋል? እነዚህ ወጪዎች ተቀባይነት አይኖራቸውም፣ ስለዚህ መካተት የለባቸውም ያላቸው አሉ። እነሱን ደግሞ እኛ እንደ ሂሳብና እንደ ፋይናንስ ባለሙያ በደንብ አንብበን ማወቅ ያለብን ወጪዎች ናቸው። ለምሳሌ ቅጣት የምንከፍላቸው አሉ፣ penalty ና interest ወይ ደግሞ ቅጣት የምንላቸው አሉ። ካፒታል ይዘት ኖሯቸው part of balance sheet ከማድረግ ይልቅ አምጥተን ሙሉ ለሙሉ expense ብለን የምንመዘግብበት ሁኔታዎች አሉ።
አሁን እሱን ለምሳሌ ግልጽ ለማድረግ ለምሳሌ አንድ company ህንፃ ቢገዛ ህንፃውን expense ማድረግ አይችልም።
Exactly፣ አይችልም። ምክንያቱም ካፒታል የራሱ ያስቀመጠው አለ፣ ከ2,000 ብር በላይ እንደ capital asset nature አለ የሚል አለ። አንዳንዴ 10,000 አውጥተን expense የምናደርጋቸው አሉ። በተለይ ብዙም capital nature ላይሆን ይችላል ከድርጅታችን አኳያ ብለን የምንላቸው አሉ። ግን በጣም ግዙፍ የሆኑ ካፒታሎችን ግን አምጥቶ እንዳለ expense ማድረግ ተቀባይነት ላይኖረው ይችላል። እንዲሁም ደግሞ የ entertainment ወጪ ወይ ደግሞ የመዝናኛ ወጪ የምንላቸው አሉ። ይሄ ለሆቴል ለተለያዩ የምንከፍላቸው አሉ። እነዚህ ምንድነው ኢንዱስትሪያችን specifically ያንኛው ኢንዱስትሪ ካልሆነ፣ የሆቴልና እንደዚህ የመዝናኛ ኢንዱስትሪ ካልሆነ፣ እንደ ማንኛውም ድርጅት ሌላ አገልግሎት ወይ ደግሞ እቃ ማምረት ላይ ከሆነን እነዚህ ወጪዎች ተቀባይነት አይኖራቸውም። እንዲሁም ሌሎች የተለያዩ list ያደረጋቸው ወጪዎች አሉ። እነዚህም ወጪዎች ህጉን አይተን ያው የሂሳብና እንደ ፋይናንስ ባለሙያነታችን በተለይ ህጎችን በደንብ ማንበብ ይጠበቅብናል፣ የታክስ ህጎችን። ስለዚህ ይሄንን እዛ ላይ list ተደርጓል። ከአዋጁም በተጨማሪ በ regulation፣ በ directive ኦች፣ በመመሪያ መሰረት የወጡ አሉ። እነዛን በደንብ አንብበን መረዳት ይኖርብናል። ወጪዎቹ ለምሳሌ donation እንደ donation ለምድ ተቀባይነት የሚሆንበት case ኦች አሉ፣ የማይሆንበት አለ። ስለዚህ እሱ በመመሪያ መልክ ላይ ነው የምናገኘው። ስንት percent ነው ተቀባይ የሆነው፣ የገቢያችን 10% እንደገና CSO ላይ የተመዘገበ ብሎ በደንብ define አድርጎታል። ስለዚህ proclamation ኑን ብቻ ሳይሆን እስከ ታች እስከ መመሪያ ድረስ አንብበን እነዚህ ውድቅ የሆኑ ወይ ደግሞ ተቀባይነት ላይኖራቸው የሚችሉትን ወጪዎች accordingly መመዝገብና በተለይ ለታክሱ ማቀናነስ ይገባናል። በሁለተኝነት ያልነው ምንድነው? የአመዘጋገብ ችግር ነው። ይሄንኛው እንደ ሂሳብ ባለሙያነታችን አንዳንዴ ስህተቶችን ልንፈጽም እንችላለን። ሌላው ደግሞ ከሶፍትዌሮች ጋር በተያያዙ በተለይ accounting ኦችን record ስናደርግ ብዙ ጊዜ የሚገጥመን company ዎች ይሄ clearing account ወይ ደግሞ የማስተካከያ account እያሉ የሚመዘግቧቸው አሉ። ስለዚህ ብዙ ጊዜ ተንጠልጥለው እነዚህ account ኦች ይታያሉ። ከምን የመጡ ናቸው ሲባል ብዙ account ኦችን በመነካካት ስለሆነ የምንሰራው easily ማስረዳት ይከብዳል። እንደ accounting ባለሙያ ሲቸገሩ የምናይበትም ጊዜ አለ። እኛም ደግሞ የድርጅቶችን ስናይ የምንቸገርበት ጊዜ አለ እና ምንድነው እነዚህን account ኦች ስንጠቀም በደንብ ማወቅ አለብን። ለምንድን ነው እነዚህን clearing account የምንጠቀመው? ስንመዘግብስ ምንድን መንካት አለብን? ምን ነክተን ነው መመዝገብ ያለብን የሚለውን እንደ ሂሳብ ባለሙያ ማወቅ አለብን። እነዚህን ስህተቶች ስንፈጥር ያው በተለይ expense ኦች ላይ እነዚህ ስህተቶችን ስንፈጥር ውድቅ የሚደረግበት ሁኔታ አለ። ሌላው ከሶፍትዌር ጋር በተያያዘ ነው። ሶፍትዌር የራሱን number ይሰጣል።
እኛ ደግሞ እዚህ ከገቢዎች አሳትመን ፍቃድ ሰጥተን ወይ ደግሞ በ cash register machine ለምሳሌ invoice የምናወጣለ ወይ ደግሞ payment ኦችን ስንከፍል ባንክ payment voucher ኦች ይኖሩናል። ስለዚህ እሱን አያይዘን ደግሞ እንደ ሰነድ እናቀርባለን። ስለዚህ ለሶስተኛ ወገን እዚህ ባንክ payment voucher ብለን የሰጠነው ተራ ቁጥርና እንደገና recording ኣችን ላይ ያለው ደግሞ system ኡ የሰጠው ተራ ቁጥር የተለያየ ይሆናል። እንደዚህ በሚሆኑበት ጊዜ ምንድነው፣ በተለይ transaction ኣችን በጣም ብዙ ሲሆንና የአመታት የተጠራቀሙ ሲሆን ለባለሙያ በተለይ ለውጭ ለ third party ያስቸግራል። የትኛው ከየትኛው document ጋር ነው የምናመሳክረው፣ የትኛው record የትኛው document ነው የሚለው ለማመሳከር ለገቢዎች ወይ ለ tax audit ብቻ ሳይሆን ለ external audit ም ሌላም ደግሞ third party ለማጣራት የሚፈልግ፣ ለምሳሌ company ው ሊገዛ ይችላል። ስለዚህ ያንን ለማየት የሚፈልጉ ባለሙያዎች በጣም ሲቸገሩ እናያለን። ስለዚህ ይሄም ደግሞ እንደኛ እንደ tax ባለሙያ እኔ ብኖርም ባልኖርም እዛ company ላይ የሚመጣው ሂሳብ ባለሙያ easily ሊረዳው የሚችል መሆን አለበት። Record አደራረጋችንም እንዲሁም ደግሞ documentation ኣችን ማለት ነው። ስለዚህ እነዚህ በሚሆኑበት ጊዜ በተለይ traceability ው ስለሚያስቸግር ወጪዎቹ እንደ ወጪ እንዳይያዝ ችግር የሚፈጥሩበት ሁኔታዎች አሉ። በተለይ ደግሞ የሰራው accountant በማይኖርበት ጊዜ ሌላ የሚመጣው accountant በደንብ ማስረዳት ስለማይችል ያንኛው ወጪው ትክክል ሆኖ ግን ተቀባይነት እንዳይኖራቸው የሚያደርጉበት ጊዜ አለ። ስለዚህ በተለይ ከእንደዚህ አይነት ችግሮች ጋር ተያይዞ ወጪዎች ውድቅ ሲደረጉ እናያለን። በሶስተኛ ደረጃ ደግሞ ወጪዎቹ ቅድም እንዳልናቸው ትክክል ናቸው፣ documentation ኦችም አላቸው፣ ግን ደግሞ ውድቅ የሚደረጉበት ጊዜ አለ። ከነዚህ ውስጥ አንደኛው ለምሳሌ በእንትን ጋር ተያይዞ ነው፣ ከ supplier ጋር በተያይዞ በተለይ አሁን የሚገጥመን know your suppliers የሚባል concept አለና ምንድን ነው፣ supplier ኦቻችን ማን ናቸው ነው። ገቢዎች በተለይ በየአመቱ ይሄ ታክሳቸውን በአግባቡ ባለመክፈል ወይ ደግሞ ሌሎች ተያይዞ የ company list ኦችን ያወጣል። ያንን list የሚያወጣው ምንድን ነው? እኛ ከነዚህ ጋር transaction አታርጉ፣ red flag ላይ ያርኳቸው list ኦች ናቸው የሚል ነው። እኛ ደግሞ እንደ ሂሳብ ባለሙያ እነዚህ መከታተል ግዴታ አለብን። Website ኡ ላይ ሊሆን ይችላል ወይ ደግሞ በአካል ቅርንጫፋችን ተገኝተን የትኞቹ list ነው ብለን መቀበል እንችላለን። ስለዚህ ከነዚህ ድርጅቶች ጋር፣ red flag ከተደረጉ ድርጅቶች ጋር transaction በምናደርግበት ጊዜ ገቢዎች ሊጥልብን ይችላል። ምክንያቱም ታክስ በአግባቡ ካልተወጣ supplier ጋር transaction በማድረጋችን ትክክል ቢሆንም documentation ና expense ኡ ወጪው ግን በ supplier ኡ ምክንያት ውድቅ ሊደረግብን ይችላል። ቫቶቻችን ላይመለሱልን ይችላሉ። ስለዚህ እንደዚህ አይነት issue ዎች ይገባል። ሌላው ለምሳሌ loan፣ በተለይ loan ከባንኮች መበደር እንችላለን። Interest ኡ ተቀባይነት አለው። ግን ሌሎች ድርጅቶች ላይ የሚታየው ምንድን ነው? ከ shareholder ኦቻቸው በጣም ትልቅ የሆነ amount receivable አላቸው። While እዚህ ጋር ደግሞ በዛ equivalent የሆነ loan ደግሞ ተበድረዋል። ስለዚህ ገቢዎች loan ተቀባይነት አለው፣ ወጪ እንደ ወጪ acceptable ነው። ግን ደግሞ የማይቀበልበት case ምንድን ነው? ይህን ያክል ያበጠ የ shareholder receivable እያለ ለምን ተጨማሪ loan ሄድክ፣ ለምንስ interest ህን አስይዛለሁ የሚል argument አለ። ስለዚህ እንደዚህ አይነት ነገሮች በተለይ ወጪዎቻችን ውድቅ እንዲሆኑ ይደረጋሉና ስለዚህ እነዚህን consider፣ ይሄ አሁን book ላይ የማናገኘው ግን ደግሞ ባለው ነባራዊ ሁኔታ እውነት ነው ይሄ ነገር የሚያስብል ነውና እንደዚህ አይነት judgment ኦችንም እየተጠቀምን በተለይ ወጪዎቻችንን አስተካክለን መያዝ ይኖርብናል የሚል እምነት አለኝ።
ልክ ነው። አንድ ያነሳሽው point አሁን በተለይ ከ loan ኡ ጋር አንድ የ tax principle አለ። ምክንያቱም እያንዳንዱ የምናወጣው ወጪ ገቢ ለማመንጨት ጠቅሞናል ወይ እና ይሄ ከ loan ጋር የተገናኘው እንደዛ ነው። ምክንያቱም ያ የወሰድከው loan company ው run ለማድረግ ነው ወይስ ያን ተቀብለህ ለ shareholder ኦች ለመስጠት ነው ወይ? እንደዛ ከሆነ ተቀባይነት logical ም ሊሆን ይችላል። ሌላው ትልቅ ነጥብ ደግሞ በቅርብ እንኳ ዜና ላይ አይተናል። አንድ የ supplier ተብሎ የተመዘገበ ሰው cash register ገዝቶ ዝም ብሎ ለሰዎች print እያደረገ ይሰጣል እና በቢሊዮን የሚቆጠር invoice ነው issue ያደረገው። እንግዲህ አንቺ ያ supplier ትክክለኛ ነው ብለሽ ከዛ supplier ተቀብለሽ ሊሆን ይችላል በተለያየ መልኩ። ስለዚህ በመጀመሪያ እንደው ለቢዝነስም ሲባል፣ ለታክስ ብቻ ሳይሆን ለቢዝነስም ሲባል ከ supplier ኦች ጋር relationship ሊኖረን ይገባል። ማን ነው ይሄ supplier? ዝም ብለን ካገኘነው ጋር ከምንገዛ ይሄ ሰውዬ ተመዝግቧል ወይ ለማወቅ supplier ኦቻችን መጀመሪያ identify ማድረግ፣ reliable ናቸው ወይ ማድረግ። ይሄ ለሁለት ነገር ይጠቅመናል። አንደኛ የሚሸጡልን እቃ አስተማማኝ ነው ወይ? ሁለተኛ ይሄ ሰውዬ ትክክለኛ ታክስ ከፋይና የእኛን invoice ተቀባይ የሚያደርገን ነው ወይ? ስለዚህ ዝም ብለን ዋጋ ቀነሰ ወይም እንደዚህ ብለን ከምንገዛ supplier ኦቻችን በተለይ major የሚባለውን supplier አስቀድሞ መጀመሪያ መለየት፣ list ማድረግ፣ preferred supplier የሚባል ነገር አለ ብዙ ቦታ። ከዛ preferred እኛ prefer የምናደርጋቸው supplier ኦች እነዚህ ናቸው፣ እናውቃቸዋለን። Anytime any ጥያቄ ቢፈለግ እናውቃቸዋለን። እና supplier ኦቻችን identify ማድረግ፣ categorize ማድረግ፣ የእኛ preferred ናቸው ማድረግ ከእንደዚህ አይነት ነገር እንትን ይለናል፣ ይጠብቀናል።
በተለይ one time supplier ሲሆን ስለማታገኙ ድርጅቶች የምናየው ሂዱና ጠይቁና አምጡ ብለው ገቢዎች ሲሏቸው supplier ኡን አናቅም፣ address ኡን አናቅም።
እውነት ነው።
ስለዚህ ይሄ በተለይ ችግር ሲፈጥር ይታያል።
በተለይ major items ለምሳሌ አሁን construction company ከሆነ major የሚገዛቸው ነገሮች አሉ። ከእነሱ ጋር የ long term supply agreement ራሱ ቢኖር ጥሩ ነው። ምክንያቱም ሁሌ reliable ናቸው፣ ሁሌ ለሚፈለገው ነገር ተጠያቂ ይሆኑናል ማለት ነው። ሌላው ቅድም income ገንዘብ መቀበል በሙሉ income ላይሆን ይችላል፣ ገቢ ላይሆን ይችላል ብለናል። እንደገና ደግሞ የዚህ ተገላቢጦሽ እንደው ሲገለበጥ ገንዘብ መክፈል በሙሉ ደግሞ ወጪ ላይሆን ይችላል አይደል? ገንዘብ የምንከፍልባቸው ግን ወጪ የማይሆኑ ነገሮች አሉ። እሱንም ተመልካቾች ወይም እኛን የሚያዩን ሰዎች ብዙ ጊዜ accountant finance ካልሆነ አይ ገንዘብ ካወጣውማ ወጪ ነው መመዝገብ አለበት የሚል ነገር አለ። ወጪ ማለት ለምናስገባው ነገር የምናወጣው ነው እንጂ የተቀበልነው ገንዘብ ሁሉ አይደለም የሚለውን ትንሽ ብናብራራ ጥሩ ነው።
አዎ፣ አሁን እንደተባለው ወጪ ለግዢ የምናደርጋቸው አሉ። ከእንትኖች ጋር ከቢዝነሳችን ጋር ተያይዞ ቢዝነሳችንን run ለማድረግ የተለያዩ ወጪዎችን ስናወጣ payment ወይ ደግሞ ክፍያዎችን እንፈጽማለን። ከዛ በተረፈ ግን ለምሳሌ ቅድም አንድ example ያልነው loan ነው። Loan ለምሳሌ ስንከፍል ከገቢያችን ጋር ማን ነው ከወጪያችን ጋር ቀጥታ የተያያዘ አይደለም። ምንድነው ብድር ስለተበደርን ያንን ብድር መክፈል ስላለብን payment ወይ ደግሞ ወጪዎቻችንን ብለን እንይዛቸዋለን ማለት ነው። ስለዚህ እንደዚህ special case ኦች ቀጥታ እንደ ወጪ ብቻ ሳይሆኑ payment የምንከፍልባቸው የተለያዩ ወጪዎች ሊሆኑ ይችላሉ እንችላለን። Interest ኡ ይያዛል፣ ግን ደግሞ repayment ኣችንን ደግሞ ቀጥታ ምንድነው ለባንኩ የምንከፍለው ክፍያ ነው የሚሆነው ማለት ነው።
አዎ፣ እንዲሁም አንዳንዴ ያለ ገንዘብ ማውጣት ከዚህ በፊት ወጪ አድርገን የመዘገብናቸው ነገሮች ሊሆኑ ይችላሉ። በብድር ሊሆን ይችላል፣ በ credit ሊሆን ይችላል። አሁን ገንዘብ ስናወጣ እንደገና እንደ ወጪ አድርገን መመዝገብ አንችልም።
አንችልም።
ስለዚህ በተለይ የገንዘብ ክፍያ ወጪ ማለት ላይሆን ይችላል፣ የገንዘብ መቀበል ገቢ ላይሆን ይችላል። ይህንን ለይተን ማወቅ መቻል አለብን። ያለዛ አንዳንዴ የወጪ ድግግሞሽ ባለፈው incur አድርገን ለምሳሌ የቤት ኪራይ የ6 ወሩን ደርሶባቸዋል ሲባል ሳንከፍል የቤት ኪራይ ልንይዝ እንችላለን። እንደገና ስንከፍል ደግሞ ከመዘገብነው ሁለተኛ ወጪ። ስለዚህ እነዚህን ነገሮች በተለይ accrual ስለምትባል concept ትንሽ ብናወራ ጥሩ ነው። ሳምሪ እስኪ ትንሽ።
አዎ፣ accrual ላይ ምንድን ነው በተለይ በአመቱ መጨረሻ ላይ ነው ብዙ ጊዜ የምንይዛቸው። ግን አንዳንድ ድርጅቶች በየወሩም የሚይዟቸው ነገሮች አሉ። በየወሩ ለምሳሌ እንዳልከው የቤት ኪራይ ሊኖር ይችላል፣ የውሃ፣ የመብራት፣ በተለይ utility bill ኦች አሉ እና ተመሳሳይ redundant የሆኑ cost ኦች የምናውቃቸው cost ኦችን ብዙ ጊዜ በ accrual እንይዛለን። Agreement ም ስላለን እናውቃቸዋለን። አንዳንዶቹ ደግሞ agreement ያላቸው አሉ። ስለዚህ ምን ያክል cost incur እንደምናደርግ እናውቃለን። ለምሳሌ quarterly ሊሆን ይችላል የምንከፍለው፣ በየወሩ ሊሆን ይችላል። ከዛ ደግሞ service ኡን ወይ ደግሞ እቃውን ካገኘን በኋላ ምንከፍላቸው ሊኖሩ ይችላሉ። ስለዚህ ይሄ accrual ማለት service ኡን ተጠቅመናል፣ ግን bill ኡ የሚመጣልን የሚመጣው ወር ላይ ሊሆን ይችላል። ስለዚህ እንደዛ በሚሆንበት ጊዜ አሁን አስቀድመን expense ኡን እንይዛለን፣ እንደ ወጪ እንይዘዋለን። ከዛ ግን ምንድነው ይሄ cash አላወጣንበትም፣ እንደ እዳ አድርገን እንመዘግበዋለን ማለት ነው። ወጪያችንን እንመዘግባለን፣ እዳችንንም አብረን እንመዘግባለን። ስለዚህ የሚመጣው ወር ላይ ከሆነ የሚመጣው ወር ላይ ስንመጣ እዳችንን በገንዘብ ማቀናነስ ነው ማለት ነው። ያለብንን እዳ ስንከፍል እናቀናንሳለን። ስለዚህ ይሄ ምንድነው payment ነው እንጂ already ወጪው ባለፈው ወር ላይ already መዝግበነዋል። ስለዚህ እዚህ month ላይ መተን ምንድነው የ cash settlement ብቻ ነው የምናደርገው ማለት ነው። ያለብንን እዳ settle የማድረግ ጉዳይ ይሆናል ማለት ነው። አብዛኞቹ ድርጅቶች እንዳልኩ በአመቱ መጨረሻ ላይ ነው ብዙ ጊዜ accrual ኣቸውን የሚያደርጉት። ያላቸውን December 31 ላይ ቅድም እንዳለው ጌትነት ያሉህን ገቢዎች የግዴታ አምጥተህ ማሳወቅ እንዳለብህ ሁላ ያሉህን ወጪዎች ደግሞ ልክ በ matching principle የምንለው ነው፣ ገቢህና ወጪህን ማመሳከር። ስለዚህ ወጪዎቹን ደግሞ አለኝ የምትላቸውን በተለይ በ agreement ያው ሰነዶች ድጋፍ ያስፈልጋቸዋል። ሁሉንም accrual ነው ብለን ብቻ ወጪ ብለህ መመዝገብ አትችልም። ስለዚህ agreement ያላቸው ወይ ደግሞ proper ሰነድ ይኖራቸዋል ብለን የምናስባቸውን accrual ይዘን ወይ ደግሞ እንደ ወጪ አድርገን ገንዘቡ ባንከፍልም መመዝገብ እንችላለን። እንዳልነው ደግሞ አንዳንድ ድርጅቶች ደግሞ በየወሩ እየመዘገቡ የሚሄዱበት አጋጣሚዎችም አሉ። ስለዚህ ይህንን እንደዛ በማድረግ እንመዘግባለን።
ስለዚህ ወጪ ብለን ለመመዝገብ የግድ ገንዘብ ማውጣት ላይጠበቅብን ይችላል።
ላይጠበቅብን እውነት ነው።
እና በተለይ እንዳልሽው ከአመቱ መጨረሻ ላይ ገንዘብ ያልከፈልንባቸው ወጪዎች ሊኖሩ ይችላሉ። ለምሳሌ የቤት ኪራይ ደርሶ ሊሆን ይችላል። ምናልባት ገንዘብ የለንም፣ ግን ያን የቤት ኪራይ እንደ ወጪ መመዝገብ እንችላለን። የሰራተኛ ደሞዝ ምናልባት አንዳንድ company ዎች ላይኖራቸው ይችላል። ወጪው ግን ወጪ ነው። ስለዚህ እንዳልሽው የተለያዩ document ኦች፣ agreement ኦች፣ invoice ኦች፣ እንደዚህ bill ኦች ተጠቅመን ወጪዎችን መመዝገብ እንችላለን እና ተቀባይነትም አላቸው።
አዎ አላቸው።
እዚህ ላይ ለማለት ቅድም ወጪ ላይ አሁን በተለይ ይሄ በተሰብሳቢና እንትን የአማርኛው accrual በተሰብሳቢና በተከፋይ የሂሳብ ዘዴ የሚጠቀሙ ይላቸዋል accrual ኡን። ስለዚህ ምንድን ነው አሁን ቅድም የተነሳው አንድ ወጪ ወጪ ለመባል ማሟላት ያለበት አንደኛ ለዛ ለሚያስገኘው ገቢ ወይም ላስገኘው ገቢ በትክክለኛው አስፈላጊ ለሆነ ጉዳይ ያወጣው መሆኑ፣ ሁለተኛ በሕጉ ለታክስ እንትን ተቀባይነት የሌላቸው ወጪ ተብሎ ከተዘረዘሩት ውጪ ከሆነ፣ ሶስተኛው መጠኑ ነው። የገደብ ያደረገባቸው አሉ። ወጪነታቸው እንትን ይደረጋሉ፣ ግን ገደብ ተደርጎባቸው ሶስቱ እነኚህ ናቸው። ስለዚህ አሁን ካልነው ጋራ አመቱ መጨረሻ ላይ በተለይ ሁሉንም እንትኖች ውልም ቢኖረን ብንመዘግበው ተቀባይነት ላይኖረው ይችላል። ለምን? ቅድም አስፈላጊ ሰነዶች በተለይ invoice ወጪው እሱ ራሱ የፈለገ እንትን ቢደረግ ያ ሰነድ ከሌለ ለሰነድ አያያዝ ለብቻው መመሪያ ወጥቷል። እንደሚያስፈልግም እየታወቀ ገቢውን ለማመንጨት ያወጣሽው መሆኑም ቢታወቅ ያ ሰነድ ከሌለ ተቀባይነት የለውም። ስለዚህ አሁን መጨረሻው ዓመቱ ላይ የምንመዘግበው accrual መጠንቀቅ ያለብን ምንድን ነው? ከዛኛው በኩል ገቢ አግኝቻለሁ አለኝ ብሎ ያኛውም አካል ገቢን ላስብ ደረሰኝ ልስጥ ብሎ ካልመጣ በስተቀር ዕዳ አለብህ እንካ ብሎ invoice ካልሰጠኝ በስተቀር መመዝገብ አልችልም። አውቀዋለሁ። ምንድን ነው አሁን ሁለት አይነት ዘዴዎች አሉ። መመዝገብ እችላለሁ፣ ግን ለታክስ እንትን አለም። አሁን IFRS የሚባለው እንትን information ኑ በቂ information እስካለኝ ድረስ ስለ ሰነዱ issue ሳይሆን መመዝገብ እችላለሁ። ይሄ ዕዳ እንዳለብኝ የተረጋገጠ ነው። ለ tax purpose ግን ለታክስ አገልግሎት ግን ያው ከመዝገብ ከእንትኑ ላይ ለታክስ ስሌት አወጣዋለሁ invoice እስኪገኝ ድረስ። ምክንያቱም በ invoice ማስደገፍ በሰነድ ማስደገፍ ወጪዎችን አንዱ requirement ስለሆነ ማለት ነው። ስለዚህ ቅድም ከተባሉት አኳያ አሁን ካልነው ተሰብሳቢና የተከፋይ የሂሳብ ዘዴ የሚጠቀሙ እንትኖች ሁል ጊዜ ሰነዶችን፣ ሌላው ቅድም ያነሳሽው point traceability የሚባለው ነው issue ነው። ሂሳብ አያያዝ ላይ ውጤቱ አንድ አይነት ነው። መጨረሻ ላይ ይሄ የሂሳብ ሚዛን balance sheet ነው። የሂሳብ ሚዛን ይሄ trial balance የሚባለው ነገር ሲመጣ አንድ ቁጥር ነው የምናየው አንዱ ሂሳብ ላይ። ግን የአንድ ቁጥር ወደ ዝርዝሩ ሲመጣ traceable መሆን አለበት። ዝርዝሮቹ ቢቻል ቢቻል ሂሳብ ላይ አመዘጋገብ ላይ እዚህ የተመዘገበው ቁጥር ላይ ያለው ማጣቀሻ ቀጥታ document ኡ ጋር ቢሄድ ተመራጩ እሱ ነው። ቀጥታ ይመረጣል። አንዳንድ ጊዜ ደግሞ አይ ቀጥታ መሄድ አይቻልም፣ ይሄ በዚህ አልፎ በዚህ አልፎ በዚህ አልፎ ነው የሚሄደው system ኡ ከሆነ ደግሞ ቀጥታ ይሄንንም አልፎ ያንን system አልፎ ወደዛ የሚሄድበትን መንገድ ያስፈልጋል። አንዳንዶቹ ርዝመታቸው ሳይሆን ከዛም ርዝመት በኋላ አታገኛቸው አንዳንድ ሰነዶች። በነገራችን ላይ trace audit ማለት ምን አወጣህ ማረጋገጫ ስጠኝ ነው። ይሄ ወዲያው ካልቀረበለት ይሄንን ኦዲት የሚያደርግ አካል ምንም አማራጭ የለው እንትን ለማድረግ። ስለዚህ ብዙ ጊዜ ይሄ suspense፣ transitory account ቅድም እንዳልሽው እነኚህ በሌላው ሀገር በሌላው ዓለም ተለምደው ሊሆን ይችላል። ተለምዷል፣ እንትኑ ይታወቃል፣ አላማቸው ምኑም ይታወቃል። ወደዚህ በምንመጣበት ጊዜ ግን እነኚህን ለማስረዳት ትልቅ ትልቅ ጊዜ እና እንትን ይጠይቃል። አንዳንድ ጊዜም ለማስረዳት ወደማይቻልበት እንትንም ይመጣል። ስለዚህ ቅድም የተባለው traceability፣ document፣ አላስፈላጊ ተቀባይነት የሌላቸውን ወጪዎች ለድርጅቱ ወጪ ነው፣ ግን የታክስ እንትን ስሌት ላይ እነሱን ማውጣት፣ መጠናቸው የተገደበውን ከመጠናቸው በላይ ያሉትን ማውጣት ከታክስ ስሌት ውስጥ ለድርጅቱ አስፈላጊ ሊሆን ይችላል። ግን የታክስ ሕጉ ገደብ ያስቀመጠባቸው በምክንያት አለ። እነሱን እንትን ማድረግ ያስፈልጋል። Thank you.